ዛሬ የእግዚአብሔርን ቃል የምናጠናበት ርዕስ ትጥቅ አንፈታም የሚል፣ ትጥቅ አንፈታም፣ well ትጥቅ አንፈታም በሚል ርዕስ የእግዚአብሔርን ቃል እናጠናለን። ግን መጀመሪያ ታጥቀናል ወይ? የመጀመሪያው ጥያቄ ይሆናል። አንድ ሰው ትጥቅ አልፈታም ለማለት መጀመሪያ መታጠቅ አለበት። ዛሬ ክርስቲያኖች ምን አይነት ትጥቅ ነው መታጠቅ ያለባቸው? ውጊያውስ ምን አይነት ነው ውጊያው? ከታጠቁ ደግሞ መፍታት የሌለባቸው ትጥቅ ምን አይነት ነው? ምን አይነት ትጥቅ ታጥቀን ነው አንፈታም አሻፈረኝ የምንለው? አንፈታም የምንለው? ይሄንን የምነግራችሁ አይምሯችን እንዲዘጋጅ ነው። Introduction አይምሮን ያዘጋጃል፣ ልብን ያዘጋጃል እና አይምሮ መቀበል እንዲችል። ለካ የምንታጠቀው ትጥቅ አለ እንዴ? ልታጠቅ ያለብን ትጥቅ አለ። እሱን ትጥቅ ታጥቀናል ወይ? የታጠቅን አንፈታም፣ ያልታጠቅን ግን ዛሬ እንታጠቃለን። ዛሬ እግዚአብሔር ያስታጥቀናል። ትጥቁን ዛሬ ያስታጥቀናል። ቀድመን የታጠቅን ደግሞ አንፈታም። ክብር ለእግዚአብሔር ይሁን። በምድር ላይ ብዙ ሀያላን ሀገሮች አሉ። እንደምታውቁ የተለያዩ ሀገሮች አንዱ አገር ከሌላው አገር ጋር በተለያዩ ምክንያቶች ግጭት ውስጥ ይገባሉ። ግጭት ውስጥ በሚገቡበት ጊዜ ቀጥታ ወደ ግጭቱ ከመግባታቸው በፊት፣ ጦርነቱን ከመጀመራቸው በፊት ወታደሮቻቸውን ያስታጥቃል። የትኛውም አገር ከሌላ አገር ጋር ግጭት ውስጥ ከመግባቱ በፊት ለጦርነቱ የሚያስፈልጉትን ትጥቆች ሁሉ ያዘጋጃል። ከዛስ ጦርነቱ ላይ የሚሰለፉትን ወታደሮች የመለምላቸውና በዛ ትጥቅ ያስታጥቃቸዋል። ከዛ በኋላ ነው ወደ ጦርነቱ የሚገቡት። ለምንድን ነው ያ የሚሆነው? ጦርነት ሁል ጊዜ ሁሉም አገር ለመሸነፍ አይደለም የሚገባው። ጦርነት ውስጥ የሚገቡ አገሮች ሁሉ ሁለት አገሮች ሲጋጩና ወደ ጦርነት ሲገቡ ሁለቱም ለማሸነፍ ነው የሚገቡት። ሁለቱም ለማሸነፍ ነው የሚዘጋጁት። ሁለቱም ባላንጣቸውን ጠንቅቆ ማወቅ አለባቸው። ከነሱ ጋር የሚዋጋው አካል ምን አይነት ጥንካሬ እንዳለው ማወቅ አለባቸው። ምን አይነት የመጀመሪያው ባላንጣችሁን ማወቅ ነው። የመጀመሪያው ነገር ጠላታችንን ማወቅ ነው። እኛ እንደ ክርስቲያን ጠላታችንን እናውቃለን ወይ? ውጊያ እንዳለብንስ እናውቃለን ወይ? በጣም እርግጠኛ ሆኜ የምነግራችሁ አንድ ነገር አለ። አብዛኛው ክርስቲያን ውጊያ እንዳለበት አያውቅም። በውጊያ ውስጥ እንዳለ አያውቅም። ዛሬ የምነግራችሁ በውጊያ ውስጥ እንዳለንና ውጊያውን ደግሞ ለማሸነፍ የሚያስፈልገን ትጥቅ ምን እንደሆነ ነው። ትጥቁ ታጥቀናል ወይ? ካልታጠቅነው ደግሞ ዛሬ እንታጠቃለን። የታጠቅንስ አንፈታም። ስለዚህ የተለያዩ ሀገሮች ከማን ጋር እንደሚዋጉ ነው መጀመሪያ የሚያሰሉት። ሊዋጉ የፈለጉበት ሰው ወይም ደግሞ ሊዋጉ የፈለጉበት አገር ምን አይነት ብቃት አለው? ምን ብቃቱ ምንድን ነው? ሚሳኤል የታጠቀ ነው ወይስ በእግረኛ ጦር ብርቱ ነው ወይስ የተለያዩ ኬሚካል መሳሪያዎች አሉት? ምን አይነት መሳሪያዎችን በመጠቀም ነው ውጊያውን የሚያደርገው? እና የዛን አገር ብቃት ነው መጀመሪያ የሚያጠኑት። የወታደሮቻቸውን ብቃት ያጠናሉ። ያ ማለት የ opponent ኣቸውን ማወቅ ማለት ነው። ከዛ በኋላ በዚህ በኩል ደግሞ የራሳቸውን ወታደሮች ያስታጥቋቸዋል። በምን ደረጃ? የነኛን የተቃራኒውን ቡድን ወታደሮች ማሸነፍ በሚችሉበት ደረጃ፣ ጦርነቱን ማሸነፍ በሚችሉበት ደረጃ ያስታጥቋቸዋል። እና ዛሬ ክርስቲያኖች ምን አይነት ውጊያ አለባቸው፣ ለምን አይነት ውጊያ መዘጋጀት አለባቸው የሚለውን ሐሳብ እንመለከታለንና ከሁለተኛ ቆሮንቶስ ምዕራፍ 10 ቁጥር 3 እና 4 ላይ ያለውን ሐሳብ ከሱ ብንጀምር ደስ ይለኛል። ሁለተኛ ቆሮንቶስ ምዕራፍ 10 ቁጥር 3 እስከ 4 እንደዚህ ይላል። የምንኖረው በዚህ ዓለም ቢሆንም የምንዋጋው በዚህ ዓለም ስልት አይደለም። ደግሞም የምንዋጋበት የጦር መሳሪያ የዚህ ዓለም መሳሪያ አይደለም። ይሁን እንጂ ምሽግን ለመደምሰስ የሚችል መለኮታዊ ኃይል ያለው ነው። ከዚህ ጥቅስ የምንረዳቸው ነገሮች አሉ። የምንኖረው በዚህ ምድር ቢሆንም የምንኖረው በዚህ ዓለም ቢሆንም ከዚህ ምድርና ከዚህ ዓለም ግን አይደለንም። Number one ክርስቲያኖች ማወቅ ያለብን ነገር ምንድን ነው ካላችሁ፣ በዚህ ምድርና በዚህ ዓለም እንኖራለን እንጂ ከዚህ ምድርም ከዚህም ዓለም አይደለንም። በደንብ ብንረዳው ደስ ይለኛል። ህይወታችንን for once and all የሚቀይር ነገር ነው። By the way አንድ ጊዜ ህይወታችን ተቀይሮ የሚቀርበት ነገር ነው ዛሬ እግዚአብሔር የሚያስተምረን። እዚህ ምድር ላይ ትኖራላችሁ እንጂ ከዚህ ምድር አይደላችሁም። በዚህ ዓለም ውስጥ ትኖራላችሁ እንጂ ከዚህ ዓለም ግን አይደላችሁም። Wow! መጀመሪያ በዚህኛው ሐሴት ማድረግ አለብን። ለካ ዜግነታችን ሰማያዊ ነው። በዚህ ምድር ያለነው በእንግድነት ነው። የምንተዳደረው በእንግድነት ነው። የምንኖረው በእንግድነት ነው። ለጥቂት ጊዜ ነው በዚህ ምድር ላይ ያለነው። Mission አለን፣ accomplish የምናደርገው የምንጨርሰው ለእግዚአብሔር ልንሰራለት የሚገባ ስራ ስላለን ነው በዚህ ቦታ ላይ ያለነው። አገራችን ግን በዚህ አይደለም። በዚህ እንኖራለን እንጂ በዚህ ግን አናልቅም። ይሄ ፍጻሜያችን አይደለም። ስለዚህ ልብ አድርጉ። ስለዚህ በዚህ ምድር እንኖራለን፣ ግን ከዚህ ምድር ካልሆንን ዜግነታችን ሰማያዊ ከሆነ የምንዋጋው ጦርነታችንን የምንዋጋው በዚህ ዓለም ስልት አይደለም ማለት ነው። ይህንን key የሆነውን ቁልፍ የሆነውን ነገር ካልያዝን አሁን እንሸወዳለን። በዚህ ምድር ላይ የምንሸወድበት ምክንያት key የሆነውን ነገር ቁልፍ የሆነውን ነገር ካልያዝን ብቻ ነው። ቁልፉን ልንገራችሁ። ቁልፉ በዚህ ዓለም ስልት መዋጋት አንችልም። ምክንያቱ ምንድን ነው ካላችሁ የምንዋጋው ወይም ደግሞ ጦርነቱ መንፈሳዊ ነው፣ ዜግነታችን ደግሞ ሰማያዊ ነው። ሰማያዊ ስለሆነ በዚህ ዓለም ስልት ጠላቶቻችንን መዋጋት አንችልም። ጠላታችን ማን ነው? ዲያብሎስ። ዲያብሎስ። ሌላ ጠላት የለንም። ማንም ይጠቀማን፣ ጠላታችን ዲያብሎስ ነው። እርሱ ብቻ አይደለም። የምንዋጋበት የጦር መሳሪያ ራሱ የዚህ ዓለም አይደለም። ዓለም የምትጠቀመውን አይነት የጦር መሳሪያ አንጠቀምም እኛ። ዓለም ምንድን ነው የምትጠቀመው? የተለያዩ የጦር መሳሪያዎች የሚነገቡ፣ በእጅ የሚያዙ፣ መኪና ላይ የሚጫኑ፣ በአየር የሚተኮሱ፣ በአውሮፕላን የሚተኮሱ የተለያዩ ሚሳኤሎችን፣ ቦምቦችን፣ ፈንጂዎችን፣ የተለያዩ መሳሪያዎችን ዓለም ትጠቀማለች። እኛ ግን የምንጠቀመው መሳሪያ ዓለም የምትጠቀመው አይነት መሳሪያ አይደለም። ዓለም በምትጠቀምበት አይነት መሳሪያ ውጊያችንን መዋጋት አንችልም። እንደዚህ ስላችሁ እኛ የምንዋጋበት መሳሪያ ግን ደካማ መሳሪያ ነው እያልኳችሁ አይደለም። መጽሐፉ እንደዚህ ነው የሚለው፣ ይሁን እንጂ ይላል፣ ይሁን እንጂ ምሽግን ለመደምሰስ የሚችል መለኮታዊ ኃይል ያለው መሳሪያ በእጃችን አለ። እርሱም የእግዚአብሔር ስም ነው። ክብር ለኢየሱስ ይሁን። የኢየሱስ ክርስቶስ ስም ነው። የምንዋጋበት መሳሪያ አለ። ዛሬ የምንመለከተው የምንዋጋባቸው መሳሪያዎች አሉን። እነሱ መሳሪያዎች ምንድን ናቸው? በዋናነት ስድስት መሳሪያዎችን እንመለከታለን። ስድስት መሳሪያዎች፣ ስድስት ትጥቆችን እንመለከታለን። ዋና ዋና የሆኑትን ስድስት ትጥቆች ጦርነታችንን ድል ማድረግ ስላለብን ጦርነታችንን ድል ለማድረግ የሚያስፈልጉንን ስድስት ትጥቆች እንመለከታቸዋለን። እነኚህ ዋና ዋና ትጥቆቻችንን ከመመልከታችን በፊት መጀመሪያ ላይ ክርስቲያን ውጊያ እንዳለበት ማወቅ አለበት። አንድ ቅድም ለመንገር የሞከርኩት የክርስቲያኖች ድክመት፣ የኔና የእናንተ ድክመት ውጊያ ውስጥ እንዳለንና ውጊያ እንዳለብን ራሱ የማናቅ ነው። መጀመሪያ ክርስትና ማለት ራሱ ክርስትናን ስንቀበል ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርገን ስንቀበል ውጊያ ውስጥ ገብተናል። የዛን ዕለት ነው ውጊያ ውስጥ የገባነው። ምርጫ ነው። ወደ ውጊያ የገባነው በምርጫችን ነው። ፈልገን ነው፣ ተገደን አይደለም። ተገደን አይደለም፣ ፈልገን ነው የገባነው። ኢየሱስ ክርስቶስ በደሙ ዋጀን።
ኃጢአተኛ ነበርን፣ የጠፋን ነበርን፣ ተስፋ ያልነበርን ነበርን። እርሱ ታረደ፣ እኛ በእሱ ደም ታጥበን ጻድቃን ሆነን ወጣን፣ ጸደቅን። ከጸደቅን በኋላስ የኢየሱስ ክርስቶስ ተከታዮች ተባልን። የኢየሱስ ክርስቶስ ተከታዮች የተባልን ቀን የኢየሱስ ጠላት የእኛ ጠላት ሆነ። የተለየ ጠላት የለንም። ጠላታችን የኢየሱስ ጠላት ነው። የኢየሱስ ጠላት የእኛ ጠላት ነው። የእኛ ጠላት የኢየሱስ ጠላት ነው። በደንብ ስሙኝ። በጣም important principle ስለሆነ የተለየ ጠላት የለንም። የኢየሱስ ጠላት የእኛ ጠላት፣ የእኛ ጠላት የኢየሱስ ጠላት የክርስቶስ ስለሆነ እዚህ ጋር ነው ጉዳዩ የሚጀምረው እና በዛ ምክንያት ነው ውጊያ ውስጥ የገባነው። በዛው ጠላት ያፈራ ነው። በዛ ምክንያት ግን ያለን ደግሞ የተሸነፈ ጠላት ነው። ክብር ለኢየሱስ ነው። ኢየሱስ ያሸነፈው ጠላት ነው ያለን። ከእግራችን ስር ያደረገው ጠላት ነው ያለን። በዋናነት ዛሬ የምንቆየው ኤፌሶን ምዕራፍ 6 ከቁጥር 12 እስከ 17 ባለው ክፍል ውስጥ ነው። ኤፌሶን ምዕራፍ 6 ቁጥር 11 እስከ 17 ድረስ ባለው። ከቁጥር 11 ስንጀምር የዲያብሎስን የተንኮል ሥራ መቋቋም ትችሉ ዘንድ የእግዚአብሔርን ሙሉ የጦር ዕቃ ልበሱ። የዲያብሎስን የተንኮል ሥራ መቋቋም ትችሉ ዘንድ የእግዚአብሔርን ሙሉ የጦር ዕቃ ልበሱ። ሙሉ የጦር ዕቃ ልበሱ። መጀመሪያ አንድ ማወቅ ያለብን ነገር አለ። ታሪካዊ ጠላት አለን። እርሱም ዲያብሎስ ይባላል። የጥንቱ እባብ ይባላል። ሰይጣን ይባላል። ሉሲፈር ይባላል። አንድ ነው። በተለያየ ስም እንጥራው እንጂ አንድ ነው። እርሱ ነው ጠላታችን። እና እዚህ ጋር የሚናገረው የዲያብሎስን የተንኮል ስራ መቋቋም ትችሉ ዘንድ መጀመሪያ ማወቅ ያለብን ነገር አለ። መጀመሪያ ማወቅ ያለብን ነገር ጠላታችን ዲያብሎስ ምንድን ነው? ተንኮለኛ ነው። እጅግ በጣም ተንኮለኛ። መጽሐፍ ቅዱስ ዘፍጥረት ላይ ሄዳችሁ ስትመለከቱ እንደዚህ ይላል፣ እግዚአብሔር ከፈጠራቸው ፍጥረታት ሁሉ እባብ እጅግ በጣም ተንኮለኛ ነበር። እግዚአብሔር ከፈጠራቸው ፍጥረታት ሁሉ እባብ እጅግ ተንኮለኛ ነበረ። እጅግ ተንኮለኛ ነበር። እባቡም ወደ ሔዋን መጣ ይላል። ወደ ሔዋን መጥቶ በእርግጥ እግዚአብሔር ከነዚህ ሁሉ ፍሬዎች እንዳትበሉ ብሏችኋልን? አይ no አላለንም። ሁሉንም ብሉ፣ ግን ከአትክልቱ መካከል ላይ ከሚገኘው ፍሬ ግን እንዳትበሉ ብሎናል ብትላ መለሰች። Well ያለበትን ምክንያት አስረዳቸው። ተንኮለኛነቱን ልነግራችሁ ፈልጌ ነው። ራሱን የቻለ ስብከት ነው ያኛው። ተንኮለኛ ስለሆነ እግዚአብሔር እኮ ይሄንን ፍሬ እናንተ እንዳትበሉ ያለበት ምክንያት እናንተ እውቀት እንዳታገኙና እንደሱ እኮ እንዳትሆኑ ነው። ሞትን አትሞቱም አላቸው። እግዚአብሔር ምን ብሏቸው ነበር? ይሄንን በበላችሁ ጊዜ ሞትን ትሞታላችሁ። ፍሬውማ መልካም ነው አላችሁ። ቆንጆ ነው፣ ስታዩትም በቃ የሚያሳሳ ነው፣ የሚያምር ነው፣ ደስ የሚል ፍሬ ነው። ይሄ ፍሬ ደግሞ ከሌሎቹ ፍሬ በምንም አይለይም፣ ከሌሎቹ ፍራፍሬዎች በምንም አይለይም። ስለዚህ ይሄም ፍራፍሬ ነው፣ ብትበሉ ይጠቅማችኋል፣ እንደውም እውቀት የሚሰጣችሁ ነው፣ እንደ እግዚአብሔር የሚያደርጋችሁ ነው። ሞትን ግን አትሞቱም አላቸው። ለምን? ዲያብሎስ ተንኮለኛ ነው። እባብ ሆኖ የመጣው ዲያብሎስ ነበረ። አሁን ዛሬም አንድ ነገር እንዲገባችሁ ፈልጋለሁ። ሰይጣን፣ ዲያብሎስ፣ ሉሲፈር፣ the so-called የጥንቱ ሌዋታን ተብሎ የተጠራው፣ የጥንቱ እባብ ተብሎ የተጠራው ዛሬም የሚመጣው ሰዎችን ተከትሎ ነው። ራሱን ችሎ አይመጣም። ሰይጣን አካል የለውም። በደንብ ስሙኝ። ሰይጣን አካል የለውም፣ መንፈስ ነው። ሰይጣን አካል የለውም። እና አካል ያለው ነገር የምንጠብቅ ሰዎች አለን። ብዙ ጊዜ ጥቁር ነገር እንደዚህ ጋንጩራም የሆነ ነገር የምንጠብቅ ሰዎች አለን። ነው። ዛሬ በምን ይመጣል ካላችሁ ልንገራችሁ። በጎረቤት፣ በጓደኛ፣ በወንድም፣ በእህት፣ በአብሮ አደግ እንወዳችኋለን በሚሉ ሰዎች፣ እናስብላችኋለን በሚሉ ሰዎች፣ እኛ እኮ በጣም ነው የምንጠነቀቅላችሁ በሚሉ ሰዎች፣ ላንቺ አስቤ እኮ ነው፣ ላንተ አስቤ እኮ ነው፣ እኔ ላንተ ብዬ ነው by the way እኔ ዝም ብዬ ቤቴ መቀመጥ እችል ነበር እያሉ እየተቆጡ ወጋ አቀፍ እያደረጉ በሚያወሩ ሰዎች ነው ሰይጣን የሚመጣው። ዛሬ እግዚአብሔር ምንድነው እየነገረን? ሰይጣን ተንኮለኛ ነው። ዛሬም ወደ እናንተ ሕይወት የተለያዩ ነገሮችን በመጠቀም ይመጣል። ሰዎችን በመጠቀም ይመጣል። ወደ ሔዋን ጋር የሄደው እባብን በመጠቀም ነው። ዛሬ ግን እባብን ተጠቅሞ ወደ እናንተ አይመጣ። እባብ መጥቶ አያናግራችሁማ። አሁን በጣም ብዙ ሰው ስላለ ያኔ እባብን የተጠቀመበት ምክንያት ምን እንደሆነ ታውቃላችሁ? በገነት ውስጥ የነበሩ ሰዎች ሁለት ብቻ ናቸው፣ ሔዋንና አዳም ናቸው። አዳም ደግሞ ባሏ ነው። ሔዋንን ካሳሳታት በኋላ ግን ሔዋን ነች አዳምን ያሳሳተችው። ተመልከቱ። እባቡ መጣ፣ ሔዋንን አሳሳታት። ሔዋን ግን ባሏን አሳሳተችው። ስለዚህ አዳምን ለማሳሳት ለምን በቀጥታ እባቡ አልሄደም? በቅርብ ያለችው የኔ ብቻ ነች ብሎ የሚላትን ሔዋንን ነው የተጠቀመው፣ ሚስቱን ነው የተጠቀመው። በጣም የቅርብ ወዳጁን ወይም ደግሞ የጎን አጥንቴ ነች፣ ሙሉ የምሆነው በእሷ ነው ብሎ የሚያስባትን እሷን ሔዋንን ተጠቅሞ ነው አዳምን ያሳሳተው። ሰይጣን ተንኮለኛ ነው። ዛሬም ወደ እኔና ወደ እናንተ ሕይወት የሚመጣው ልጆቻችንን ተጠቅሞ ሊሆን ይችላል። አባቶቻችንን ተጠቅሞ ነው፣ እናቶቻችንን ተጠቅሞ ሊሆን ይችላል። ባሎቻችን ሚስቶቻችን ተጠቅሞ ሊሆን ይችላል። ወንድም እህቶቻችን ተጠቅሞ ሊሆን ይችላል። የአክስት ልጆችን የአጎት ልጆችን ተጠቅሞ ሊሆን ይችላል። በጣም conscious መሆን አለብን። አስተዋይ መሆን አለብን። የዲያብሎስን የተንኮል ስራ መቋቋም መቻል አለብን። መጀመሪያ ዲያብሎስ ተንኮለኛ እንደሆነ ማወቅ አለብን። የዲያብሎስን ተንኮለኝነት ካላወቅን ቀድመን እንሸነፋለን፣ ጦርነት ውስጥ ሳንገባ። ብዙ ክርስቲያኖች የሚሸነፉበት ምክንያት ዲያብሎስ ተንኮለኛ መሆኑን በቅጡ አልተረዱትም። አመጣጡን አያውቁትም። በየት በኩል አድርጎ እንደሚመጣ አያውቁም። እና ዛሬ እግዚአብሔር ሊያስተምረን የፈለገው ዲያብሎስ እጅግ በጣም ተንኮለኛ ነው እና የእርሱን የተንኮል ስራ መቋቋም ትችሉ ዘንድ፣ የእርሱን የተንኮል ስራ መቋቋም ትችሉ ዘንድ የእግዚአብሔርን ሙሉ የጦር ዕቃ ልበሱ። አሁንም ቁጥር 11 ላይ ነኝ ያለሁት። ሙሉ የጦር ዕቃ ልበሱ። ምን ሙሉ? አንዱ ከጎደለ በዛች ቀዳዳ ይገባባችኋል እያለ ነው። ስሙኝ በደንብ። ሙሉን የጦር ዕቃ ልበሱ። ሙሉን ካልለበሳችሁትስ ባለበሳችሁበት በኩል ሰይጣን ይገባባችኋል። ሙሉ የጦር ዕቃ ምንድን ነው? ዛሬ የምንመለከተው ሙሉ የጦር ዕቃ ነው። የሰይጣንን ሽንገላ፣ የሰይጣንን ተንኮል እንድንቋቋም የሚያደርገን የእግዚአብሔር ሙሉ የጦር ዕቃ ምን እንደሆነ እንመለከታለን። እግዚአብሔር በረዳን ልክ። አንዳንድ ጊዜ ምን ይመስለናል መሰለህ? ቤተ ክርስቲያን መምጣት ብቻውን በቂ ይመስለናል። መጸለይ ብቻውን በቂ ይመስለናል። መዘመር ብቻውን በቂ ይመስለናል። በቃ ክርስቲያን ነን ስላልን ብቻ በቂ ይመስለናል። አይደለም። ዛሬ በደንብ እንድንረዳ የምፈልገው ስድስቱንም ነገሮች እንመለከታቸዋለን። ስድስቱንም ነገሮች ጌታ በረዳን ልክ እንመለከታቸዋለን። ቁጥር 12 ላይ ምክንያቱም ተጋድሏችን ከስጋና ከደም ጋር ሳይሆን ከዚህ ከጨለማ ዓለም ገዦች ከስልጣናትና ከኃይላት እንዲሁም በሰማያዊ ስፍራ ካሉ ከርኩሳን መናፍስት ሰራዊት ጋር ነው። ተጋድሏችን፣ ጦርነታችን ከሰዎች ጋር አይደለም። አንዳንድ ሰዎች ጦርነቱ በሰዎች ስለሚመጣ እኔ እኮ ምን እንደነካት እኮ አላውቅም እንጂ አብሮ አደጌ እኮ ነች እንላለን። ምን እንደነካው አናውቅም እኮ፣ አብረን እኮ ነው አፈር ፈጭተን እኮ ነው ያደግነው። አንድ ቤት ውስጥ ነው፣ አንድ አልጋ ላይ እኮ ተኝተን ምናቅነን ትላላችሁ። ጦርነቱ ከሰውየው ጋር አይደለም፣ ከዛ ልጅ ጋር አይደለም፣ ከእናታችሁ ጋር አይደለም፣ ከአባታችሁ ጋር አይደለም። Possess ካደረገው ግን መንፈስ ጋር ነው። እነሱ ላይ ከተቀመጠው፣ እነሱ ላይ ተቀምጦ ወደ እናንተ ከመጣው መንፈስ ጋር ነው ጦርነታችሁ። ለዚህ ነው ተጋድሏችሁ ከስጋና ከደም ጋር አይደለም፣ ከባል ጋር አይደለም ተጋድሎ፣ ከሚስት ጋር አይደለም ተጋድሎ፣ ከልጅ ጋር አይደለም ተጋድሎ፣ ከአብሮ አደግ ጋር አይደለም፣ ከጎረቤት ጋር አይደለም ተጋድሎ። ልብ አድርጉ፣ በደንብ ስሙን። በገባኝ ልክ እንድገባችሁ እፈልጋለሁ። በገባኝ ልክ ባላስረዳችሁ እኔም ተጠያቂ ነኝ። ተጋድሏችሁ ከዛ ሰው ጋር አይደለም፣ ከጎረቤትም ጋር አይደለም፣ ከእናንተ ጋር ከሚዋጋው ጋር አይደለም፣ መስሪያ ቤታችሁ ላይ ሰላም ከከለከላችሁ ሰው ጋር አይደለም ተጋድሏችሁ። በቤታችሁ ውስጥ ጎረቤት ሆኖ በቃ የወገብ ቅማል ከሆነባችሁ ሰው ጋር በቀጥታ ከስጋና ከደም ጋር አይደለም ተጋድሏችሁ። ከስጋና ከደም ጋር አይደለም ተጋድሏችን። እሱን possess ካደረገው፣ በሱ ላይ ካደረው መንፈስ ጋር ነው። እርሱ ማን ነው? ዲያብሎስ ነው። ዲያብሎስ ነው። እና የኛ ጠላቶች የጨለማውን ዓለም ይገዙታል። ከጨለማ ዓለም ገዦች ጋር ነው። ከጨለማ ዓለም ገዦች ጋር የጨለማውን ዓለም ይገዙታል። እኛ በብርሃን ያለነው። ለዛ ነው የሚዋጉን እኮ። መጀመሪያ የተዋጉበት ምክንያት ጨለማው የተዋጋው ብርሃን ውስጥ ስላለን ነው። እኛም ብርሃን ስለሆነ፣ የብርሃን ልጆች ስለሆነ፣ በክርስቶስ ኢየሱስ የብርሃን ልጆች ስለሆነ፣ ብርሃን ስለወጣልን፣ ስለዳንን፣ ለዛ ነው የተዋጉን። የጨለማው ኃይላት ገዦች ናቸው የተዋጉት። ስልጣናት ናቸው፣ ኃይላት ናቸው። የምንዋጋው በሰማያዊ ስፍራ ካሉ ከርኩሳን መናፍስት ጋር ነው፣ ከሰዎች ጋር አይደለም። ሰዎች access የማያደርጓቸውን area ዎች ሁሉ access ማድረግ ከሚችሉ ከርኩሳን መናፍስት ጋር ማወቅ ያለብን እሱን ነው። ይገርማችኋል። ብዙ ጊዜ እልህ የሚይዘን ከማን ጋር ነው? ከሰው ጋር ነው። እንዴት እሱ እንደዚህ ያደርጋል? እንዴት እኔ ላይ እንደዚህ እንዴት ያደርጋል? እሱ እኮ አይደለም ያደረገው፣ እሱ ላይ ያለው ሰይጣን ነው ያደረገው። እሱ ለሰይጣን ራሱን አሳልፎ ሰጥቷል። ወንድም ከሆነ ሰጥቷል፣ እህት ከሆነ ሰጥታለች፣ ጎረቤት ከሆነ ሰጥቷል። ሰይጣን ነው እናንተን እያሳደዳችኋል፣ መከራ ሊያበላችሁ፣ ከዘላለም ሕይወት ሊያስቀራችሁ፣ በምድር ላይ ደግሞ ጤነኛ ሰላማዊ ሕይወት እንዳትኖሩ፣ ሰላማችሁ እንዳይጠበቅ ቀንና ሌት የሚተጋው ዲያብሎስ ነው። ለምን? እጅግ በጣም ተንኮለኛ ስለሆነ፣ ተንኮለኛ ስለሆነ። ዋና ዓላማው ክርስቲያኖችን መዋጋት ነው። ውጊያው ከክርስቲያን ጋር ነው፣ ከሌላ ጋር አይዋጋም። በነገራችን ካልዳኑ ሰዎች ጋር አይዋጋም። ያልዳኑ ሰዎች የራሱ ናቸው። ይዣቸው ወደ ሲኦል ወርዳለሁ ብሎ ስለሚያስብ፣ ገሃነም አብሬያቸው ነው የምገባው፣ ብቻዬን አልቃጠልም ብሎ ስለሚያምን፣ እርሱ ተስፋ የለውም፣ እኛ ተስፋ አለን። እሱ ተስፋ የቆረጠ ነው፣ ግን እኛን ተስፋ ለማስቆረጥ ሌት ተቀን ይሰራል። ሌት ተቀን ይሰራል። ተስፋ ግን አንቆርጥም። በኢየሱስ ደም የተዋጀነን፣ የዳንነን፣ በአብ ቀኝ የተቀመጥነን፣ በምድር እንኖራለን እንጂ ከምድር አይደለንም። በምድር አለን እንጂ ዜግነታችን ሰማያዊ ነው። የምንጠብቀው ጊዜ ነው፣ process ነው። ኢየሱስ እስኪመጣ እየጠበቅን ሙሽራው ይመጣል። ሙሽራው ይመጣል፣ ይወስደናል። እና ቁጥር 13 ላይ ስንመጣ line by line የምሄደው በኋላ ስታጠኑ እንዲመቻችሁ ብዬ ነው። ቁጥር 13 ላይ ስንመጣ ክፉ ቀን ሲመጣ፣ ክፉ ቀን ሲመጣ መቋቋም ትችሉ ዘንድ። አሁን ደግሞ ምን እየነገረን ነው? ክፉ ቀን አለ፣ ይመጣል። ክፉ ቀን አለ። ክፉ ቀን ሲመጣ መቋቋም እንድትችሉ ዘንድ። ክፉ ቀን አለ። ጨለማ ያለበት ቀን፣ ረሃብ ያለበት ቀን፣ ጥማት ያለበት ቀን፣ እርዛት ያለበት ቀን፣ ጩኸት ያለበት ቀን፣ ለቅሶ ያለበት ቀን፣ መረባበሽ ያለበት ቀን፣ ክፉ ቀን ሲመጣ፣ ክፉ ቀን ሲመጣ ይሄንን መቋቋም እንድትችሉ እኔ አስቀድሜ ነግራችኋለሁ እያለ ነው ኢየሱስ። ክፉ ቀን ሲመጣ አስቀድማችሁ ተዘጋጅታችሁ እንድትጠብቁ ነው የፈለግኩት። ቅቅ ብላችሁ ሙሉውን የጦር ዕቃ ለብሳችሁ እንድትጠብቁ፣ ready ሆናችሁ ገና እንዳትፈልጉት፣ የት አለ ያኛው፣ የት አለ ይሄኛው፣ የት አለ፣ ወይኔ የት ጋር ነበር ያስቀመጥኩት እንዳትሉ ተዘጋጅቶ ጠብቁ። ክፉ ቀን ይመጣል። ክፉ ቀን ይመጣል። ክርስቲያን ready ሆኖ ነው የሚኖረው፣ ተዘጋጅቶ ነው የሚኖረው። ለምን? ክፉ ቀን ስለሚመጣ። ክፉን ቀን መቋቋም እንችል ዘንድ ግን የእግዚአብሔርን ሙሉ የጦር ዕቃ መልበስ ይጠበቅብናል። ሙሉ ሳይጎል ሙሉ እዚህ ጋር የተጠቀሱትንም ሙሉ ሙሉ የጦር ዕቃ ማለት እዚህ ጋር የተጠቀሱ ስድስት የጦር ዕቃዎች አሉ። እነሱን አንድ ባንድ ስለምንመለከታቸው ነው። እና ሙሉውን ልበሱት፣ አንድም እንዳይጎል። ሙሉውን ካልለበሳችሁ በየት በኩል ይገባል? ባልለበሳችሁበት በኩል ይገባል።
ሙሉን ለብሳችሁ ክፉን ቀን መቋቋም የምትችሉበት መሳሪያ ሙሉን የጦር ዕቃ መልበስ ነው። ሁሉም ከፈጸማችሁ በኋላ ጸንታችሁ መቆም ትችላላችሁና ክብር ለእግዚአብሔር ይሁን። ይኸውላችሁ ጸንታችሁ መቆም ትችላላችሁ። ይሄን ስትለብሱ ምን ሆኑ? ጸንታችሁ መቆም ትችላላችሁ። ከለበስን ጸንተን መቆም እንችላለን። ካልለበስን ነው የምንናወጠው። አንድ ምሳሌ ልንገራችሁ። ክረምት ሲመጣ ቆንጆ ቤት ውሃ የማያፈስ ቤት ሰርቶ የተቀመጠ ሰው ክረምት መጣ ብሎ ይሰጋል? አይሰጋም፣ አይሰጋም። ምክንያቱም ንፋስ ቢነፍስ፣ ዝናብ ዶፍ ቢዘንብ፣ በረዶ ቢዘንብ ጣራውን አይነቅልበትም፣ አይሰብርበትም፣ ጣራው ውሃ አይገባበትም። ስለዚህ አይሰጋም። ወፍራም ልብሶችን የለበሰ፣ ፎጣም የገዛ፣ ካፖርትም የገዛ፣ ስካርፍም የገዛ፣ ወፍራም ካልሲም ወፍራም ጫማም የገዛ፣ ወፍራም ቱታም ያለው ሰው፣ ወፍራም ልብሶችን ያዘጋጀ ሰው ደግሞ ክረምት ቢመጣ ለምን 10 ክረምት አይመጣም ነው የሚለው። ለምን እኔ ተዘጋጅቻለሁ። ሲዘንብ ይውላል፣ ሲበርድ ይውላል እንጂ እኔን አይበርደኝም። እናንተን ቆፈን ቢይዛችሁ እንደዚህ አይነት ልብስ ነው የገዛሁት፣ እኔ ይሄን ለብሳለሁ፣ ስለዚህ አይበርደኝም፣ አይጨነቅም። ቀድሞ የተዘጋጀ ሰው አይጨነቅም። ዝናብ ከመምጣቱ በፊት የተዘጋጀ ሰው ዝናብ አያስጨንቀው። ብርድ ከመምጣቱ በፊት ልብሱን የሸመተ ሰው፣ የሚሞቅ ልብስ የሸመተ ሰው ብርዱ አያስጨንቀው። እንደውም ቶሎ ና እንጂ ነው የሚለው ብርዱ። ና ቶሎ በል፣ ና ቶሎ፣ ክረምቱ ቶሎ ና፣ አንድ ወር ቀድመ ለምን አገባ? ምን ቀድሜ ተዘጋጅቻለሁ። እንደዛ ነው የሚለው። ይህንን ነው የሚለን። ቀድመን መዘጋጀት፣ ጸንተን እንድንቆም፣ ክፉን ቀን እንድንቋቋም፣ የዲያብሎስን ተንኮል ተረድተን እንድንቀመጥ ይህንን ነው የሚለን። እሺ አንድ ከመጀመሪያው እንጀምር። አሁን የመጀመሪያ ማስታወሻ የምትይዙ ሰዎች ያዙ። ማስታወሻ ያልያዛችሁ ሰዎች፣ የማትይዙ ሰዎች ደግሞ ኤፌሶን ምዕራፍ 6 ከቁጥር 12 እስከ 17 ያለውን በቤታችሁ ስትሄዱ ደግማችሁ ታነቡታላችሁ። እኔ እዚህ ውስጥ ስድስቱን ነቅሼ እነግራችኋለሁ። የመጀመሪያውን ቁጥር 14 ላይ እንጀምራለን። የመጀመሪያው እንግዲህ ወገባችሁን በእውነት ዝናር ታጠቁ። ወገባችሁን በእውነት ዝናር ታጠቁ። የእውነት ዝናር ቀበቶ ነው። ይሄንን ምሳሌ ጳውሎስ የተጠቀመበት ምክንያት ጳውሎስ የተጠቀመ ያለው በዛ ዘመን የነበሩ ሮማውያን ወታደሮች ለጦርነት ሲዘጋጁ ምን እንደሚያደርጉ ከተመለከተ በኋላ ነው። የሮማውያን ወታደሮች የሚያደርጉት ቀበቶ አለ። እርሱ ቀበቶ ጠንካራ ነው። በነገራችን ላይ በጣም ጠንካራ ቀበቶ ነው። ይሄ ቀበቶ የሚሰጠው ነገር አለ። ጉልበት ይሰጣል። ይሄ ወገብ ለጥንካሬ ይሰጣል። ማለት ወታደሮችን ልብ ብላችሁ እኛም ሀገር አይታችኋቸው ከሆነ ወይም ደግሞ ሌላ ሀገር ወታደሮችን ካያችሁ ወገባቸውን ጥብቅ አድርገው ነው የሚታጠቁት። Strength ይሰጣቸዋል፣ ጥንካሬ ይሰጣቸዋል። ወይም ደግሞ በቀላል ወደምናውቀው ላምጣ። እናቶቻችን መቀነት ያስራሉ ወገባቸው ላይ። ለምንድን ነው ጥብቅ አድርገው የሚያስሩት? ጉልበት ይሰጣቸዋል። ጉልበት ይሰጣቸዋል። አንድ እሱ ነው። ሁለተኛ እነኚህ ወታደሮች ወገባቸው ላይ በታጠቋቸው ቀበቶቻቸው ላይ እያንዳንዱ አንዳንድ ቀበቶ ነው የሚታጠቀው። ቀበቶ ላይ ምን ያደርጋሉ? ቦምቦችን፣ ፈንጂዎችን፣ የውሃ ኮዳዎችን፣ የተለያዩ እቃዎችን ይይዙበታል። ወገባቸው ላይ ያስቀምጡታል። ቀበቶ ላይ እየሰገሰጉ ያስቀምጣሉ። የተለያዩ ለሚያስፈልጋቸውን ነገር ሁሉ እዚህ ላይ ነው የሚያስቀምጡት። መያዣ ይሆናቸዋል ማለት ከሚሸከሙት ቦርሳ ውጭ የሆኑትን ነገሮች ቶሎ የሚፈልጓቸውን የውሃ ኮዳ፣ ቦምብ፣ ፈንጂ፣ ተቀጣጣይ ፈንጂ የተለያዩትን ዙሪያውን ወገባቸውን ሙልት አድርገው በምን ላይ ነው የሚያስሩት? ቀበቷቸው ላይ፣ ቀበቷቸው ላይ። እንደዚህ የተዘጋጀ ወታደር ምን ሆኗል ማለት ነው? ተዘጋጅቷል ማለት ነው። ቀበቶን እንደሱ የሚያስፈልጉትን ነገሮች ሁሉ ቀበቶ ዙሪያ ላይ ያሰፈረ ወታደር ዝግጁ ሆኖ ወደ ጦርነት ሊሄድ እየጠበቀ ነው። ወደ ስምሪት ሊሄድ ነው ማለት ነው። ጳውሎስ ምሳሌውን ያነሳው ወይም ደግሞ የወሰደው ከሮማውያን ወታደሮች ላይ። ከዛ እናንተም አለ ወገባችሁን በእውነት ዝናር ታጠቁ። ምንድን ነው ለኛ ቀበቶ? እውነት፣ እውነት፣ እውነት። እውነት ደግሞ ማን ነው? ክርስቶስ ነው። በክርስቶስ ባገኛችሁት እውነት ክርስቶስ ኢየሱስ ደሙን አፍስሶላችሁ፣ ክርስቶስ ኢየሱስ ሞቶላችሁ ባገኛችሁት እውነት። ምክንያቱም መጽሐፍ ቅዱስ ምን ስለሚል ነው? እውነት፣ ሕይወት፣ መንገድ እርሱ ምንድን ነው? ክርስቶስ ነው። ስለዚህ ክርስቶስን ምን አድርጉት? ታጠቁት። ክርስቶስን ታጠቁት። እውነት ማለት እሱ ነው። ክርስቶስን ታጠቁ። ወገባችንን የምንታጠቀው በክርስቶስ ነው ማለት ነው። የጥንካሬያችን ምንጭ ክርስቶስ ነው ማለት ነው። ክርስቶስን ያዙት። ወደ ጦርነት ልትገቡ ነው። የዲያብሎስን ተንኮለኝነትና ክፉውን ቀን መቋቋም ትችሉ ዘንድ number 1 የመጀመሪያው ወገባችሁን በእውነት ታጠቁ፣ በክርስቶስ ታጠቁ፣ በማይናወጥ እውነት ታጠቁ። ይሄ እውነት ሌላ ቀን ሌላ እውነት በራልኝ ብላችሁ ክርስቶስ ኢየሱስን እንዳትክዱት። ብዙ ሰዎች በቆይታ መካከል ክርስቶስን ክደዋል። ለዛ ነው ይሄንን የሚናገረው። ያመኑ ሰዎች ክደዋል ክርስቶስን። አዲስ ትምህርት እኛ ካስተማርናችሁ ትምህርት ሌላ ትምህርት መጥቶ እንዳያስታችሁ ወገባችሁን በምን ታጠቁ? በክርስቶስ ታጠቁ። እኛ ከሰበክንላችሁ ክርስቶስ ውጭ ሌላ ክርስቶስ የሚሰብኩ ሁሉ የተረገሙ ይሁኑ። እኛ ከሰበክንላችሁ ክርስቶስ ውጭ ሌላ ክርስቶስ አለ እንሰብክላችኋለን ብለው የሚመጡ ሁሉ የተረገሙ ይሁኑ። በእውነት ዝናር በክርስቶስ ኢየሱስ በእግዚአብሔር ልጅ ስለ እኔና ስለ እናንተ ስለ ኃጢአታችን ቤዛ በሆነው በታረደው በግ እውነት በሞተው ከሙታንም ተነስቶ በአብ ቀኝ በተቀመጠው ስለኛ በሚማልደው በእርሱ እውነት ወገባችሁን ታጠቁ። በክርስቶስ ኢየሱስ እውነት። በዚህ ባመንነው እውነት ወገባችንን ካልታጠቅን ከባድ ይሆናል። ለዛ ነው አያችሁ በክርስቶስ ኢየሱስ ክርስቶስ ኢየሱስ አለት ነው፣ አለት ነው። በአለቱ ነው ወገባችንን የምንታጠቀው። አለት ስለሆነ አለቱ ላይ የሚያስፈልገንን ነገር ሁሉ እናደርጋለን። ለጦርነቱ የሚያስፈልገንን ነገር ሁሉ የምናደርገው አለቱ ላይ ነው። ስለዚህ ምን አድርጉት? በክርስቶስ ኢየሱስ ወገባችሁን ታጠቁት። እሱ ምንድን ነው? እውነት ነው። በእውነት ዝናር፣ በእውነት ቀበቶ ወገባችሁን ታጠቁ። ራሳችንን check እናደርጋለን። አሁንም በኋላም check እናደርጋለን። ታጥቀናል በክርስቶስ ኢየሱስ? ራሳችንን ወገባችንን ታጥቀናል በክርስቶስ ኢየሱስ? በክርስቶስ ኢየሱስ እውነት በእውነት ቀበቶ ነው ወይ ታጠቅነው? የወገባችን ቀበቶ እውነት ነው ወይ? አለቱ እውነት ነው ወይ? ክርስቶስ ነው ወይ? የቆምነው በትክክለኛው አለት በክርስቶስ ላይ ነው ወይ? እርሱን check እናደርጋለን። የመጀመሪያው የሚያስፈልገን ትጥቅ እውነት ነው። እውነትም ማን ነው? ክርስቶስ ነው። በክርስቶስ ያገኘነው እውነት እንታጠቃለን። ሁለተኛ ጥሩር፣ ጥሩር፣ ጥሩር መልበስ። ጥሩር ማለት የደረት ልብስ ነው። ደረት የሚሸፍን ጦርነት ላይ ይሄንንም የወሰደው ከሮማውያን ወታደሮች ላይ ነው ጳውሎስ። ጥሩር ይለብሳሉ፣ ደረታቸውን የሚሸፍን ልብስ ይለብሳሉ። እንዴ ለምንድን ነው ደረታቸውን የሚለብሱት ካላችሁ አንድ ነገር በደንብ ልብ እንድትሉ እፈልጋለሁ። መጽሐፍ ቅዱስ ሲናገር አጥብቃችሁ ልባችሁን ጠብቁ፣ የሕይወት መውጫ ከእርሱ ነውና። የሕይወት መውጫ ከእርሱ ነውና። ይኸውላችሁ እዚህ ደረት አካባቢ ያሉ የሰውነታችን ክፍሎች ልብን ጨምሮ የሰውነታችን ክፍሎች ዋና የሚባሉ የሰውነታችን ክፍሎች ናቸው። በቀላሉ ጥይት ቢመታ፣ በቀላሉ የሆነ ቀስት ቢያርፍበት ለሞት የሚያደርሱ ናቸው። ሐኪም ቤት ሳንደርስ ልንሞት የምንችልባቸው ናቸው። እና ከዚህ የተነሳ ሮማውያን ወታደሮች ደረታቸውን የሚሸፍኑበት ምክንያት በጦርነቱ ቢተኮስባቸው ደረታቸውን ካገኘ immediately ይሞታሉ፣ ወዲያው ይሞታሉ፣ እርዳታም ሳያገኙ ይሞታሉ። ከዚህ የተነሳ ደረታቸውን በምን ይሸፍኑት ነበረ? በጥሩር ይሸፍኑት ነበር። እሺ፣ ይህንን ምሳሌ ወሰደና ጳውሎስ ግን እንደዚህ ያለን እኛ እናንተስ የጽድቅን ጥሩር ልበሱ። የኛ ጥሩር ምንድን ነው? ጽድቅ ነው። ጽድቅ ነው። እርሱ ጽድቅ እንዴት የመጣ ጽድቅ ነው? በክርስቶስ ኢየሱስ በማመን፣ አንተ ኢየሱስ ክርስቶስ የእግዚአብሔር ልጅ ነህ ብለን በማመን፣ በአፋችን በመመስከር፣ እግዚአብሔር አብ ከሙታን አስነስቶሃል ብለን በልባችን ካመን በኋላ ጌታ ኢየሱስ ክርስቶስን ስንከተል ያገኘነው ጽድቅ ነው። ጽድቅ ነው። አያችሁ፣ ይህንን ጽድቅ ያገኘነው በክርስቶስ ኢየሱስ በማመን በኩል ነው። ወደ ኋላ ብወስዳችሁ አንድ ደስ የሚለኝ ነገር አለ። ዘዳግም ምዕራፍ 8 ቁጥር 11 ላይ ልውሰዳችሁ። ዘዳግም ምዕራፍ 8 ቁጥር 11 ላይ አንድ ሐሳብ አለ። ኪዳኖች አሉን ነው ታውቃላችሁ። ዘዳግም ማለት እግዚአብሔር ትእዛዝ የሰጠበት ነው። ትእዛዝ ሲሰጥ ደግሞ ከትእዛዙን ተከትሎ የሚናገራቸው ነገሮች አሉት። እግዚአብሔር ኪዳን ይሰጣል። ኪዳን ይሰጣል። በዛሬይቱ ዕለት የምሰጥህ ትእዛዝ ሕጉንና ሥርዓቱን ባለመጠበቅ አምላክህን እግዚአብሔርን እንዳትረሳው ተጠንቀቅ። አምላክህን እግዚአብሔርን እንዳትረሳው ተጠንቀቅ። ሕጉና ስርዓቱን በመዘንጋት እግዚአብሔርን አምላክን እንዳትረሳው ተጠንቀቅ። የጽድቅን ጥሩር ለብሳችሁ የሚለው እግዚአብሔር ከሰጠን ሐሳብ፣ ከሰጠን ምክር፣ ከሰጠን ትእዛዝ እንዳንወጣ ነው። የጽድቅን ጥሩር እንለብሳለን። አሁን የጽድቅ ጥሩር ምን ሆኖ መጣ? አዲስ ኪዳን ላይ ኢየሱስ ክርስቶስ ሆኖ መጣ። በክርስቶስ ኢየሱስ ያገኘነው ጽድቅ ሆኖ መጣ። በክርስቶስ በማመን ያገኘነው ጽድቅ። አመንን፣ ተቀበልን፣ አለቀ። እርሱ ጽድቅ። ይህንን ጽድቅ ላሳያችሁ አንዴ። በጣም ደስ የሚለን ጽድቅ ነው። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 30 ላይ፣ አንደኛ ቆሮንቶስ ምዕራፍ 1 ቁጥር 30 ላይ በክርስቶስ ኢየሱስ ለመሆን የበቃችሁት ከእርሱ የተነሳ ነው። በክርስቶስ ኢየሱስ ለመሆን የበቃ ነው ከክርስቶስ ኢየሱስ ከራሱ የተነሳ ነው። ከኔና ከእናንተ የሆነ ጽድቅ የለም። ይሄንን ጽድቅ ነው የምንለብሰው። በክርስቶስ ኢየሱስ ለመሆን የበቃንበት ምክንያቱ ራሱ ከክርስቶስ ኢየሱስ የተነሳ ነው። ተጠርተን ነው፣ ተመርጠን፣ ኢየሱስ ክርስቶስ ሞቶልን በደሙ ታጥበን ነው የጸደቀ። ከክርስቶስ ኢየሱስ የተነሳ ነው። የኔና የእናንተ ጽድቅ የመርገም ጨርቅ ነበር። ክርስቶስ ኢየሱስን ስንቀበልስ እኔና እናንተ በክርስቶስ ኢየሱስ ጽድቅ ለበስን እና እርሱ ከእግዚአብሔር ዘንድ ጥበባችን፣ ጽድቃችን፣ ቅድስናችንም ቤዛችንም ሆኗል ይላል። ስለዚህ ጽድቃችን ማን ነው? ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ነው። በክርስቶስ ኢየሱስ ባገኘነው ጽድቅ ነው ደረታችንን የምንጠብቀው፣ ይሄ ልባችንን የምንጠብቀው፣ ሳምባችንን የምንጠብቀው፣ እዚህ አካባቢ ያሉ አካሎች የምንጠብቀው። ስለዚህ መልበስ ያለብን ሁለተኛው መሳሪያ ምንድን ነው ካላችሁ የክርስቶስ ኢየሱስ ጽድቅ። ክርስቶስ ኢየሱስ ስለኛ ኃጢአት ሆኖ ሲሰቀል እኛ ምን ሆንን? የእግዚአብሔር ጽድቅ ሆንን። በቃ ይሄንን እውነት ነው ማለት ነው የምንለብሰው። ጻድቅ ነና፣ ጻድቅ ነን እኮ፣ የእግዚአብሔር ልጆች እኮ ነን። የክርስቶስ ኢየሱስ እኮ ሞቶልን እርሱ ስለኛ ኃጢአት ሆኖ እኛ ደግሞ የእግዚአብሔር ጽድቅ ሆነናል። ማንን ተክተን? ኢየሱስ ክርስቶስን ተክተን። ኢየሱስ ክርስቶስ እኛን ተክቶ ምን ሆነ? ኃጢአት ሆነ። ኃጢአት ሆኖ ምን ሆነ? ተሰቀለ። ተሰቅሎስ ሞተ። ሞቶስ ተነሳ። ክብር ለኢየሱስ ይሁን። በአብ ቀኝ ተቀመጠ። ስለኛ ደግሞ በአብ ቀኝ ቁጭ ብሎ ይማልዳል። ክብር ለኢየሱስ ይሁን። ስለዚህ ምን እንለብሳለን? ሁለተኛ የክርስቶስ ኢየሱስን ጽድቅ እንለብሳለን። ሶስተኛ በሰላም ወንጌል ዝግጁነት እግሮቻችሁ ተጫምተው ይቁሙ። በሰላም ወንጌል ዝግጁነት እግሮቻችሁ ተጫምተው ይቆሙ። ሶስተኛው ምንድነው የሚያስፈልገን? ጫማ። ጫማ በራሳችሁ በምታውቁት ነገር የያዙት ጫማ። አሁን የሚያስፈልገን ሶስተኛው ጫማ ነው። ጥሩር ለደረታችን ለብሰናል። ጥሩር ጽድቅ ነው ለብሰናል። ወገባችንን ታጥቀናል። በእውነት በክርስቶስ ታጥቀናል። ከዛ ሶስተኛው ጫማ ነው። ጫማ አሁንም በደንብ ስሙን። ጳውሎስ የወሰደው ጫማን የወሰደበት ምክንያት የሮማውያን ወታደሮች የሚያደርጉትን ጫማ ከተመለከተ በኋላ የሮማውያን ወታደሮች ያደረጉት ጫማ ለእግራቸው አንድ ምቾት የሚሰጥ ነው። ምቾት የሚሰጥ ነው። ሁለተኛ ደግሞ እባብና ጊንጥ እንዳይነድፋቸው እስከ ላይ ድረስ የሚመጣ ነው። እስከ ጉልበት ድረስ የሚመጣ ወደ ላይ ከፍ ብለው በውጭ በኩል ጠንካራ ነው፣ በውስጥ በኩል ደግሞ ለእግር ምቾት የሚሰጥ ነገር አለው ውስጡ። ተራራማውን ቦታ፣ አለታማውን ቦታ፣ ረግረጋማውን ቦታ ሲረግጡ በሁሉም ቦታዎች ላይ ምቾት የሚሰጥ ጫማ ነው። እርሱን ጫማ ልበሱት። እሱ ጫማ ምንድን ነው የሚያደርገው ካላችሁ ረዥም ርቀት እንድትጓዙ ያደርጋችኋል። ረዥም ርቀት ጦርነት ወቅት ላይ ታውቃላችሁ፣ ሩጫ አለ፣ መውደቅ አለ፣ መነሳት አለ። በእግር ረዥም ርቀት ሲጓዙ አንድ ጫማው ምንም አይሆንም፣ ሁለተኛ እግራቸውን አይበላቸውም፣ ሶስተኛ ከእባብና ከጊንጥም ደግሞ ይጠብቃቸዋል። የሚረግጡት ነገር ሁሉ አይጎዳቸውም። ወል ጳውሎስ አሁን የፈለገው በሰላም ወንጌል ዝግጁነት ወንጌል ምንድን ነው? የምስራች አይደል? የምስራች ነው። ወንጌል የምስራች እኮ ነው፣ ደስታ ነው። የሰላም ወንጌል። ኢየሱስ ክርስቶስ ምንድን ነው ያደረገው? በእኛና በአብ መካከል አስታራቂ ሆኖ አልገባም? እና እርሱ ወንጌል ማለት የሰላም ወንጌል ነው፣ አስታራቂነት ወንጌል። በኃጢአታችን ምክንያት በበደላችን ምክንያት የጠፋን ነበርን። ኢየሱስ ክርስቶስ ጣልቃ ገባና ከአባታችን ጋር አስታረቀን። ክብር ለኢየሱስ ይሁን። ይሄ የሰላም ወንጌል ነው፣ የማስታረቅ ወንጌል እና ለዚህ የምስራች ወንጌል ነው። ወደ አንቺ እኮ መጥቼ ከነገርኩሽ የምስራች ወንጌል ነው። ከአባትሽ ጋር ታረቂ፣ ከአባትሽ ጋር ተጣልተሽ ነበር። ይሄ ወንጌል ግን ምን ያደርግሻል? ያስታርቅሻል። ሃሌሉያ። አልገባንም። ይገርማችኋል። ይሄ ወንጌል ተጣልተን የሰነበትን ሰዎች የምስራች ማለት የተዘጋ በር ነው። የምስራች ማለት ስላለፈ ነገር ነው የሚያወራው። የተዘጋ በር ነው። ጠፍተን ነበርን። አሁን ግን ምን ተገኘ? የሰላም ወንጌል መጣ። እርሱ ማን ነው? ክርስቶስ ኢየሱስ ነው። ከአብ ጋር አስታረቀን። ይሄንን ወንጌል ነው ለሰዎች የምንሰብከው። ይሄንን ወንጌል ለመስበክ ከአገር አገር ከሰፈር መንደሩን ዘልቀን ወደ ተለያዩ አካባቢዎች በምንሄድበት ጊዜ ረጅም መንገድ እንጓዝ ዘንድ የሰላም ወንጌል ጫማ ያስፈልገናል። የሰላም ወንጌል ዝግጁነት መዘጋጀት፣ የሰላምን ወንጌል መዘጋጀት መታጠቅ ማለት ነው። የሱ ጫማ ረጅም መንገድ የሚያስጉዘን የሰላምን ወንጌል ይዘናል። የሰላምን ወንጌል ይዘናል። ክርስቶስ ኢየሱስ ከአብ አስታራቂ እንደሆነ፣ የዓለምን ኃጢአት ያስወገደው የእግዚአብሔር በግ እንደሆነ በአፋቸው የመሰከሩ በልባቸው ያመኑ ሁሉ እንደሚድኑ ታጥቀናል ወይ? እርሱን ይዘናል ወይ? ምንስ ያክል ረጅም መንገድ ያስጉዘናል? ምን ያክል ያስጉዘናል? ይህንን ጫማ ተጫሙ አለ። የሰላም ወንጌል ዝግጁነትን ጫማ ተጫሙ። ሶስተኛ ነው አይደል? ይሄ አራተኛው ከነዚህም ሁሉ ጋር የሚንበለበሉትን የክፉውን ፍላጻዎች ሁሉ ልታጠፉ የምትችሉበትን ጋሻ አንሱ። ጋሻ እንደዚህ ነው። ጋሻ ታውቃላችሁ። ጋሻ መጽሐፉ ይናገራል። የክፉን ፍላጻዎች ይወረወራሉ። አሁን በእኛ ላይ ይወረወራሉ። የክርስቶስ ደም ስላለብን ነው፣ ግንባራችን ላይ ስለማይችሉ ይወረወራሉ። ደጋሚ ሄዶ ያስደግማል። ሟርተኛው ያስሟርታል። መተተኛው ያስመትታል። ጠንቋይ ጋር ሄዶ ጠንቋይ ያስጠነቁላል። ግን አልቻሉም። ይህንን ሁሉ ፍላጻ ሲወረውሩብን ምን አለ እኛ ጋር ጋሻ አለ። እርሱ የክርስቶስ ደም የሆነ ጋሻ አለ። አሁን የሮማን ወታደሮች ጋሻ አላቸው። እንደዚህ በዚህ በኩል እንደዚህ መጥቶ ይይዛል። ከራስ ከአናታቸው እንደዚህ ነገር ይመጣና so ቀስቱ ሲወረወር ፊት ለፊታቸውን አያገኛቸው፣ ጋሻው ይከላከላል። እና ይሄ እሳት ይዞ የሚመጣ ይሄ ቀስቱ ጫፉ ላይ እሳት ይዞ ነው የሚመጣው። እሳት ይዞ ሲመጣ ጋሻው ግን መጥቶ ጋሻውን ሲወጋት ይጠፋል። ጋሻው አስርጎ እዛው የማስቀረት ኃይል አለው፣ የማጥፋት ኃይል አለው። እሳቱ ጫፋቸው እሳት የያዘ ነው። ይህን ምሳሌ ተከትሎ ነው የሚነግረው። እኛ እንዳንቃጠል እንዳንጠፋ የሚያደርገን ጋሻችሁን አንሱ። እሱ የኛ ጋሻ ምንድን ነው? እምነት ይባላል። እምነት በደንብ ስሙን። እምነት ይባላል። እምነት የክፉን ፍላጻዎች ሁሉ ሊያጠፋን የተወረወረን ነገር ሁሉ፣ ሟርቱን ሁሉ፣ ድግምቱን ሁሉ፣ አስማቱን ሁሉ፣ የተጠነቆለውን ጥንቆላ ሁሉ ከንቱ የሚያደርገው የሚያረክስ ምን እንደሆነ ታውቃላችሁ? እምነታችን። እምነት መታጠቅ አለብን። ይሄ እምነት በልባችን ውስጥ የሞላው እምነት በክርስቶስ ደም የነጻነንና የእግዚአብሔር ልጆች ስለሆንን ኪዳን አለን የለንም? አለን። ኪዳን አለን። ኪዳኑ ምን ይላል? በእናንተ ላይ ሟርት አይሰራም፣ ድግምት አይሰራም፣ አስማት አይሰራም የሚል ሟርት የዚህ ኪዳን አለን። ኪዳናችንን እናውቃለን። በኪዳናችን ላይ ደግሞ አምነን እንቀመጣለን። ኪዳን አለ። ከኪዳናችን የተነሳ ኪዳናችን ላይ ያለን እምነት ያስፈልገናል። እምነታችን ምን ያክል ነው? ቤተ ክርስቲያን ውስጥ ያለውን ችግር ልንገራችሁ። ከእምነት ማነስ የተነሳ የእምነት ማነስ መጽሐፍ ቅዱስ ለዚህ ነው እምነት ይኑራችሁ የሚለው፣ የእምነትን ጋሻ አንሱ የሚለው ለምን መሰላችሁ? ቤተ ክርስቲያን ውስጥ ያለውን ችግር ልንገራችሁ። አማኞች ልብ አድርጉ፣ ይኸው እየነገርኳችሁ ነው። ስሙን ሽምግልና ያዙልኝ፣ ጠንቋይ ጋር እየሄደች ነው፣ እሱ ደግሞ አስማተኛ ጋር እየሄደ ነው፣ እያስጠነቆለችብኝ ነው፣ እያስጠነቆለብኝ ነው የሚሉ ሰዎች ሽምግልና ብዛት የሚሉ ሰዎች የእምነት ጋሻቸውን ስላላነሱ ይሰራባቸዋል። ለዚህ ነው የእምነት ጋሻችን ካነሳን አትድከሚ ባክሽ፣ ሟርተኛ በእኔ ላይ አይሰራም፣ ሟርት ራሱ በእኔ ላይ አይሰራም፣ ድግምት አይሰራም፣ አስማት አይሰራም፣ አትድከሚ እህቴ፣ መተት በእኔ ላይ አይሰራም። የክርስቶስ ደም ታዲያ የክርስቶስ ደም ምን ይሰራል እናንተ ላይ? ይሄ የሚሰራባችሁ ከሆነ አይሰራብንም፣ አይሰራብንም። ምን አለን? የእምነት ጋሻ አለን። አየር ላይ ነው ጋሻ ያውላችሁ። ጋሻ አየር ላይ ነው የሚያስቀረው፣ እኛ ጋር አይመጣም። ጋሻ አየር ላይ ነው የሚያስቀረው፣ ደርሶ አይደለም፣ ሳይደርስ አየር ላይ ነው የሚያስቀረው ጋሻ። ስለዚህ የእምነትን ጋሻ አንሱ። ታስታውሳላችሁ የዕብራውያን መጽሐፍ ጸሐፊ ምዕራፍ 1 ቁጥር 6 ላይ እንደዚህ ይላል፣ ያለ እምነት እግዚአብሔርን ደስ ልታሰኙት አትችሉም። እምነት በጣም ቁልፍ የሆነ መሳሪያ ነው። ያለ እምነት እግዚአብሔርን ደስ ልናሰኝ አንችልም። ስለዚህ ምንድን ነው የምናነሳው? ስሚኝ ስሚኝ፣ ይኸውልሽ ዛሬ ይኸውልሽ አስደግሜብሽ መጣሁ። እባክሽ በልብስሽ ነው ያስደገምኩት፣ ደግሞ ያንን ልብስ ወስጄብሻለሁ ስል ደከምሽ በጣም፣ የክርስቶስ ደም በእኔ ላይ አለ አትችይም፣ የእምነት ጋሻዬን አንስቻለሁ። ልክ እሱን ስትሉ የእምነት ጋሻችሁ ከፊት ይመጣና ያረክሰዋል። ክብር ለኢየሱስ ይሁን። ይህንን መሳሪያ ነው ታጠቁት እያለ ነው ያለው። እምነት ያስፈልገናል። ያለ እምነት ምንም ማድረግ አንችልም። Trust በጣም ሊገባን የሚገባ ነገር እምነት የለንም። ብዙ ክርስቲያኖች ክርስቲያን ነን፣ ብዙ ዘማሪዎች ነን፣ ብዙ ጸሎተኛ ነን፣ ብዙ እንሰብካለን፣ ብዙ እናስተምራለን፣ ግን እምነት የለንም። እምነት የለንም። ደፋር ነው እኮ ሰይጣን፣ ተንኮለኛም ነው፣ ደፋርም ነው። ታውቃላችሁ፣ እኛ ጋርም እኮ ያስደውላል። ላስደግም ነው፣ ልሄድ ነው። 10 ቦታ ሂድ፣ አንድ ቦታ አይደለም፣ 7 8 ቦታ ሂድ፣ 20 30 ቦታ ሂድ፣ ሂድ በሉት፣ ሂድ እስቲ እኔ ላይ ካለው ከክርስቶስ ደም ያኛው የሚበልጥ ከሆነ ሂድ። ራስ ላይ ነው አስደግም የመጣው፣ ራስሽ ላይ ነው አስመትተሽ የመጣሽው በሏት። ራስሽ ላይ ነው። ምክንያቱም እግዚአብሔር እንደዚህ ነው የሚለው፣ ይኸውላችሁ በእናንተ ላይ የተደገመውን በእነሱ ላይ ይከነብለዋል። ክብር ለኢየሱስ ይሁን። ይከነበላል። ለእናንተ በተደገሰው ራሳቸው ይገቡበታል።
ለእናንተ በማሱበት ጉድጓድ ውስጥ ራሳቸው ይወድቁበታል። መቀበሪያቸውን የሚያዘጋጁ ሰዎች አሉ። የምንሆነው የሰይጣን possession ውስጥ ገብተው፣ የሰይጣን ምርኮኛ ሆነው፣ ሰይጣንን serve እያደረጉት። ጠላታችን በማንም ስራ በማን ነው? ዲያብሎስ ነው። ስለዚህ የምናሸንፍበት ሌላኛው መሳሪያ ምንድን ነው? እምነት ነው። እምነት ምናችን ነው? ጋሻችን ነው። ክብር ለኢየሱስ ይሁን። እምነት ጋሻችን ነው። እሺ፣ ከዛ አምስተኛ ቁጥር 17 ላይ የመዳንን ራስ ቁር አድርጉ። የመዳንን ራስ ቁር አድርጉ። Simple ቀላል ነገር ልንገራችሁ። አሁን ወደ ሮማውያን ወታደሮች አልወስዳችሁም። እዚህኛ በእኛ ሀገር እናንተ ደጋግሞ የምትመለከቱትን ነገር ልንገራችሁ። ሞተር የሚነዱ ልጆችን አይታችኋቸዋል። ሞተር የሚነዱ ልጆች ጭንቅላታቸው ውስጥ ሄልሜት ያደርጋሉ። ሄልሜት ቁር ማለት ነው። ሄልሜት እንግሊዝኛ ቃል ነው። ሄልሜት ያደርጋሉ። የራስ ቁር ነው። ለምንድን ነው እሱን የሚያደርጉት? እርሱን ቁር የሚያደርጉበት ምክንያት አደጋ ገጥሟቸው በሚወድቁበት ጊዜ ጭንቅላታቸው ከተመታ በቀላሉ ይሞታሉ። ጭንቅላት ከተመታ በቀላሉ ይሞታሉ። ጭንቅላት በጣም sensitive የሆነ የሰውነት part ነው እና ጭንቅላታቸው ከተመታ በቀላል ስለሚሞቱ ስለዚህ ቁር ያደርጋሉ። ወታደሮቹም ቁሩን የራስ ቁር የሚያደርጉበት ምክንያት ሲተኮስ ጥይቱ አናታቸውን እንዳያገኛቸው ነው። አናታቸውን ጭንቅላታቸውን ካገኛቸው በቀላሉ ስለሚሞቱ እና የመዳንን ቁር በራሳችሁ ላይ አድርጉ። ምንድን ነው የመዳን ቁር? በምንድን ነው የዳናችሁት? በክርስቶስ ኢየሱስ መዳናችሁን፣ በክርስቶስ ኢየሱስ መዳናችሁን። ህልውናው ነው። ዋናው ነገር ይሄ ነው። በክርስቶስ የዳናችሁት በክርስቶስ ኢየሱስ ነው። እውነት፣ ሕይወት፣ መንገድ ኢየሱስ ብቻ ነው። በክርስቶስ ኢየሱስ መዳናችሁን መቼም እንዳትረሱት፣ እንዳትዘነጉት፣ በሱ መታጠቃችሁን እርግጠኛ ሁኑ። በክርስቶስ ኢየሱስ መዳናችሁን፣ የዳናችሁበት መንገድ፣ የድነታችሁ መንገድ፣ የዘላለም ሕይወት ያስገኘላችሁ መንገድ እርሱ ኢየሱስ ክርስቶስ ነው። የመዳን ቁራችሁን ማድረጋችሁን ሁልጊዜም እርግጠኛ ሁኑ። የመዳን ቁር ሄልሜት ነው። ክብር ለኢየሱስ ይሁን። አያችሁ፣ የዳንበት መንገድ የዳንነው በኢየሱስ ነው። ሰዎች እኔና እናንተን ሲመለከቱ እኮ በእኛ ግንባር ላይ ማንን ነው የሚያዩት? ኢየሱስ ክርስቶስን። በክርስቶስ ኢየሱስ ደም ነው የዳንነው። የክርስቶስ ኢየሱስ ደም ሄልሜታችን ነው። ክብር ለኢየሱስ ይሁን። ሄልሜታችን ነው። ለዛ ነው ጠላት እኮ ስንት ጊዜ ለአእምሯችን ተኩሷል መሰላችሁ፣ ለጭንቅላታችን። እና በመዳን ወንጌል በሱ ወንጌል ጭንቅላታችን ካልጠበቅን ጠላት ምን እንደሚያደርግ ልንገራችሁ። መጥፎ ሐሳቦችን ወደ አእምሮ ያመጣል። ሐሳቦች፣ መጥፎ ሐሳብ፣ corrupted የሆነ ሐሳብ፣ negative የሆነ ሐሳብ፣ የሚጎዳ ሐሳብ፣ ከእግዚአብሔር መንገድ ገሸሽ እንድንል የሚያደርግ ሐሳብ፣ ኢየሱስ ላይ ጥርጣሬ እንዲመጣ የሚያደርግ ሐሳብ ጭንቅላታችን ላይ ያመጣል። ስለዚህ ምን አድርጉ? ጠብቁ። በምን? በሄልሜት ጠብቁት። የዳናችሁበት መንገድ ነው። እሱን ጠብቁት። በቃ አትልቀቁት። ምንም ቢመጣ ምን። ጳውሎስ ይህንን ዝም ብሎ አይደለም የሚናገረው። ብዙ ሰዎች ጳውሎስ ሰብኮላቸው ከሄደ በኋላ ሌሎች ሐሰተኛ አስተማሪዎች ይመጡና የሐሰት ትምህርት ያስተምሩ ነበር። ከዛ ሰዎቹን እስከ እግዚአብሔር መንገድ ይመልሷቸው ነበር። ኢየሱስ ክርስቶስ ላይ ሌላ ሐሰት ትምህርት ያስወሩ ነበረ። ስለዚህ ከሐሰት ትምህርት እንድትጠበቁ የያዛችሁትን እምነት፣ የያዛችሁትን እውቀት፣ የያዛችሁትን የክርስቶስን ልብ፣ የክርስቶስን ማንነት ይዛችሁት እንድትቀመጡ ምን ያስፈልጋችኋል? የራስ ቁር። ለምን? ቶት ያለው እዚህ ነው። ሐሳብ ያለው እዚህ ስለሆነ ሐሳባችሁን ጠብቁት፣ እንዳይበረዝ እንዳይበረዝ ጠብቁት። የገባችሁን እውቀት ይዛችሁ ጠብቁት። ስድስት የመጨረሻው ላይ ደረስን። የመጨረሻው የመንፈስንም ሰይፍ ያዙ። ይህንም ከሮማውያን ወታደሮች ነው፣ በእኛ ሀገር የተለመደ አይደለም። የሮማውያን ወታደሮች ከትጥቅ ዕቃዎቻቸው አንዱ ምንድን ነው? ሰይፍ ነው። ሰይፍ ነው የሚይዙት። ሰይፍ ምንድን ነው የሚያደርገው?
ሁለት ነገሮችን ልንገራችሁ። አንደኛው ይከላከላል፣ ሁለተኛስ ይገላል። ጨበጣ የሚባል ነገር ምናልባት የጦርነት ሰምታችሁ ካወቃችሁ ጨበጣ ውጊያ የሚባል አለ። ይችስ ፊት ለፊት ሲገናኙ፣ ፊት ለፊት እንደዚህ የጠላት ወታደርና ሌላ ወታደር ፊት ለፊት ሲገናኙ መሳሪያ ጥይት ከሌላቸው፣ ጥይት ጨርሰው ከሆነ በጎራዴ ነው እንደዚህ። ስለዚህ በሰይፍ ማለት ነው። ያኛው ሰይፉን ሲመዝ ሌላኛው በሰይፉ ይመክታል። አንዱ ከስር ከዛ ሌላ ይከላከላል። እየተከላከለ እንግዲህ ስልት ነው። ሳይንሱን አጥንተውታል፣ ቴክኒኩን ጨርሰውታል። እነኚህ ጎበዙ ምን ያደርጋል? እየተከላከለ ይወጋል ማለት ወግቶ ይገላል። እየተከላከለ። ስለዚህ ሰይፍ ስንት ስራ ነው ያለው? ሁለት ስራ። አንዱ መከላከል፣ ሁለተኛውስ መግደል። ሐሳቡን የወሰደው ከሮማውያን ወታደሮች ከጥጥቃ ነው ያልኳችሁ ለዛ ነው። እና መከላከል ነው። ታዲያ ይሄ ሰይፍ ምንድን ነው? የመንፈስም ሰይፍ ያዙ ብላችሁ የመንፈስ ሰይፍ የመንፈስ ነው ያለው። ለምንድን ነው የመንፈስ ነው ያለው? የመንፈስ ሰይፍ የሚለው ለምንድን ነው? ሰይፉ የኛ ሰይፍ እኔና እናንተ እንድንይዝ የተፈለገው ሰይፍ አይታይም፣ አይታይም፣ አይታይም። እርሱም ምንድን ነው ይላል ቀጥሎ፣ እርሱም የእግዚአብሔር ቃል ነው። ክብር ለእግዚአብሔር ይሁን። እርሱም የእግዚአብሔር ቃል literally ማለት መሰላችሁ? ይሄ ማለት ነው። ይሄ ማለት የመንፈስ ሰይፍ ነው። ይሄንን የት ያዙት? ልባችሁ ላይ ያዙት። ይሄንን ቃል ያዙት። ይሄ ሰይፍ ነው። ይከላከላል፣ ይቆራርጣል። በጣም important እና ይሄ የእግዚአብሔር ቃል ነው፣ አይታይም። ለዛ ነው የመንፈስ ሰይፍ ያለበት ምክንያት የማይታየውን ሰይፍ ያዙት ይላል። አንድ ጥቅስ ባነብላችሁ ደስ ይለኛል። ከኤርሚያስ መጽሐፍ ኤርሚያስ ምዕራፍ 23 ቁጥር 29፣ ኤርሚያስ 23 ቁጥር 29፣ ቃሌ እንደ እሳት ድንጋይም እንደሚያደቅ መዶሻ አይደለምን? የእግዚአብሔር ቃል ይሄ መጽሐፍ ቅዱስ እንደ እሳት የሚባላ እሳት የሚያደቅ መዶሻ አይደለምን? ድንጋይን እንደሚያደቅ መዶሻ። ይሄ ቃል powerful ነው። የዚህን ቃል ያክል ኃይል ያለው ነገር የለም። ልብ አድርጉ። የተሰጠን ዋነኛ መሳሪያ ነው። አሁን ያልኳችሁ ነገሮች ሁሉ እዚህ ውስጥ ነው ያሉት። አሁን ያልኳችሁ አምስቱም ነገሮች እዚህ ውስጥ አሉ። ስድስተኛው ግን ራሱ ነው። ራሱ ነው ስድስተኛው። አምስቱ እዚህ ውስጥ አሉ። ስድስተኛው ራሱ ነው። ራሱ ይሄ ቃሉ። ይሄንን እንደዚህ ይዘን አይደለም መዞር ያለብን። አንዳንድ wrong የሆኑ አስተምሮቶች አሉ። መጽሐፍ ቅዱስን ይዞ መሄድ፣ መጽሐፍ ቅዱስን ይዘህ ሂድ፣ ሁል ጊዜ ይዘህ ተንቀሳቀስ ማለት ነው ብሎ የሚያስተምሩ ደካማ መምህራን አሉ። ያልገባቸውን ነገር ይሄ ማለት ይኸውላችሁ፣ በጣም የሚገርማችሁን ነገር ልንገራችሁ። ይሄንን መጽሐፍ ቅዱስ ከትራሳቸው ስር አድርገው የሚተኙ ሰዎች አሉ። ከትራስ ስር ቅዠት ይከለክላል ብለው ከትራስ ስር ቤትሽ ስለተቀመጠ ምንም ትርጉም የለውም። ከትራስ ስር ስላደረጋችሁት ምንም ትርጉም የለውም። ይዛችሁት ብትዞሩ ምንም ትርጉም የለውም። ይሄ የሚበላ የዕለት ተዕለት ምግብ ነው። ቁርስ፣ ምሳ፣ እራት ብሉት። የእግዚአብሔር ቃል የዕለት ተዕለት ዳቦ ነው። ቁርስ፣ ምሳ፣ እራት ብሉት። ካልተበላ ምንም ትርጉም የለውም። የምንበላው ነው። ከዛስ የምናመነዥከው ነው። የሰው ልጅ አመንዣኪ አይደለም፣ አይደለም። የሚያመነዥከው ግን የእግዚአብሔርን ቃል ብቻ ነው። የሚያመነዥክ እንስሳ አይደለም የሰው ልጅ። አንድ ጊዜ በላ፣ አለፈ፣ ሄደ። የሚያመነዥክ እንስሳ አይደለም የሰው ልጅ። የሰው ልጅ ግን የሚያመነዥከው አንድ ነገር አለው። እርሱ ምንድን ነው? የእግዚአብሔር ቃል ነው። ቃሉ ምን ይላል? ቃሌን ሁል ጊዜ አሰላስሉት፣ አመንዥኩት ማለት ነው። አሰላስሉት፣ አመንዥኩት ማለት ነው። በቀንም በማታም ስትሄዱም ስትመለሱም ስትወጡም ስትገቡም ቃሌ ምን አድርጉት? አሰላስሉት። መሳሪያ ነዋ፣ ሰይፍ ነዋ፣ መከላከያም ነው፣ መግደያም ነዋ። አሰላስሉት። ይሄንን የምናሰላስለው በልባችን ውስጥ ነው። ይሄን ቃል የምንይዘው በልባችን ውስጥ ነው። እንደዚህ አንዳንድ ሰው post ዝም ብለሽ ከተማ ላይ እንደዚህ ስትይ ፓስተር አትባይም። ፓስተር ብትባይስ ምን ይጠቅምሻል? ብትባል ምን ይጠቅምሃል? ቃሉን በልባችን ውስጥ ሕይወት እንዲሰጥ አድርገን ከዚህ ጋር አይደለም እየገለጥን ማንበብ ያለብን። አንብበን አጥነ በየቀኑ እያሰላሰለን ያስቀመጥን ሁል ቀን የምናሰላስለው ከሆነ ምን ማለቱ መሰላችሁ? በልባችን ውስጥ ይታተማል።
ይታተማል፣ ራሱ ቃሉ ይታተማል። ይሄንን ቃል በልባችሁ ውስጥ ያዙ። እንደ ሰነፎችማ አቅፋችሁት አትተኙ። የቤታችሁ የመደርደሪያ ማሞቂያም አይደለም የመጽሐፍ ቅዱስ። ትራስ ጋር የምታደርጉት፣ ፍራሽ ውስጥ የምታደርጉት አይደለም። ራስጌ ጋር የምታስቀምጡት አይደለም። የምታጠኑት፣ ከዛስ ዕለት ዕለት የምታሰላስሉት ሕይወት የሚሰጥ ቃል ነው። ፈውስ የሚሰጥ ቃል ነው። ጠላትን የሚመክት ቃል ነው። ከዛስ ሰይጣንን የሚገድል ቃል ነው። ሰይጣን ይሄንን ቃል ብቻ ነው የሚፈራው። በቃ ለዚህ ነው ይሄ ቃል የመንፈስ ሰይፍ ነው። ልብ አድርጉኝ፣ ያውላችሁ እንደዚህ ከያዛችሁት አይደለም። እንደዚህ ከታየ የመንፈስ ይሄ መንፈስ ነው። ይሄ ምንድን ነው? ይታያል አይደል እንዴ? መጽሐፍ ነው፣ መጽሐፍ ቅዱስ። የመንፈስ ሰይፍ የሚለው በልባችን ውስጥ ከታተመ ነው። ይሄንን ቃል ውስጣችን ካስገባ ነው የመንፈስ ሰይፍ ይሆናል። የእግዚአብሔር ቃል አይታይማ፣ ሳይታይ ነው የምንዋጋው። ውጊያውም ከማይታዩ ኃይላት ጋር ስለሆነ እኛም ውስጣችን ከተን ከውስጣችን እየወጣ ብቻ ጠላትን ድባቅ ይመታዋል። ክብር ለእግዚአብሔር ይሁን። እንበለዋለን፣ እንጠጣዋለን፣ እናመነዥካለን፣ እናሰላስላለን። ለዛ ነው ቀንም ሌትም ስንወጣም ስንገባም ስንተኛም ስንነሳም ሕይወታችን ነው የእግዚአብሔር ቃል። አሰላስሉት ይላል። ይሄ ይገርማችኋል። Already ኪዳን ሆኖ ተሰጥቶናል። ዘዳግም ላይ ተሰጥቶናል። የተሰጠን ነገር ነው። በማመንዠክ በማሰላሰል ውስጥ ነው ኃይል የምናገኘው። ሉቃስ 4ን ሁላችሁም ብትከፍቱ ወይም ደግሞ ማስታወሻ ብትይዙልኝ ደስ ይለኛል። ሉቃስ ምዕራፍ 4። በአንድ ወቅት ኢየሱስ ክርስቶስ 40 ቀንና 40 ሌሊት ጾመ በበረሃ ውስጥ። 40 ቀንና 40 ሌሊት ጾሞ ኢየሱስ ክርስቶስ ጨርቅ ሆኗል። በጣም ርቦታል። ኃይለኛ ረሃብ፣ ኃይለኛ ረሃብ ርቦታል። እና ሰይጣን ሊፈትነው ወደ እርሱ መጣ ይላል መጽሐፍ ቅዱስ ሲናገር። ሉቃስ ምዕራፍ 4 ላይ ታገኙታላችሁ። ማቴዎስ ምዕራፍ 4 ላይም አለ። ወንጌላት መጽሐፍት ሁሉም ዘግበውታል። Anyway ሉቃስን እንመልከተው። 4 ላይ ሰይጣንም ወደ ኢየሱስ ክርስቶስ መጣና አንተ በእርግጥም የእግዚአብሔር ልጅ ከሆንክ፣ provocative ነው ይባላል። ይሄ provocative ማለት የሚያናድድ፣ የእግዚአብሔር ልጅ ነው እኮ። አሁን እኛም ምን ብሎ ይመጣ? አንተ አሁን በእርግጥ የእግዚአብሔር ልጅ ከሆንክ ብሎ ስል ነኝማ እሱማ ትለዋላ። እንደዚህ አይነት conversation ኖች አያስፈልጉንም። ኢየሱስ እንዴት አድርጎ እንደሚመልስ እንመልከት። አሁን ይህንን ክፍል የፈለግኩበት ኢየሱስ ፈተናውን እንዴት ነው የመለሰው? እንዴት ነው ያሸነፈው? እንዴት ነው ያሸነፈው? ኢየሱስ በእጁ መጽሐፍ ቅዱስ አልያዘም። የዛን ቀን አልያዘም። መጽሐፍ ቅዱስ እጁ ላይ የለም። የመንፈስን ሰይፍ ግን ይዞታል። ይዞታል እኮ፣ እጁ ላይ ግን የለም። እና ኢየሱስ ክርስቶስን ቀርቦ፣ አሁን አስቡ እንግዲህ 40 ቀን የተራበ ሰው፣ 40 ቀን የተጠማ ሰው፣ 40 ሌሊትና 40 ቀን ምንም ነገር ያልቀመሰ ሰው ምን ያክል እንደሚርበው imagine። በዛ ሰዓት ነው ሰይጣን መጥቶ የሚፈትነው። ከዛ ኢየሱስ እንደዚህ ያለው፣ የእግዚአብሔር ልጅ ከሆንክ እስቲ ይህ ድንጋይ እንጀራ እንዲሆን እዘዘው አለው። ኢየሱስ የእግዚአብሔር ልጅ መሆኑን ለማስረዳት ምንም አይነት ሙከራ አላደረገም። እስቲ የእግዚአብሔር ልጅ ከሆንክ ይህንን ድንጋይ ዳቦ እንዲሆን እዘዘው አለው። ኢየሱስም ምን ብሎ መለሰለት? ሰው በእንጀራ ብቻ አይኖርም ተብሎ ተጽፏል። የት? እዚህ ውስጥ የምንተዳደረው በዚህ ነው አለ ኢየሱስ። መተዳደሪያችን ይሄ ነው አለ። በዚህ መጽሐፍ ውስጥ ሰው በእንጀራ ብቻ አይኖርም ተብሎ ተጽፏል። እግዚአብሔር ውጊያው፣ ኢየሱስ ክርስቶስ ውጊያውን በምን አሸነፈ? በቃሉ። ይሄ ምንድን ነው? የመንፈስ ሰይፍ። ገደለ አልገደለም? ገደለ። ተከላከለ? ገደለ። የመንፈስ ሰይፍ የሆነበት ምክንያት ይሄ ነው። እኛም ውጊያችንን የምንዋጋው በምንድን ነው? በቃሉ፣ በመንፈስ ሰይፍ፣ በእግዚአብሔር ቃል። ከዛ ወደ አንድ ከፍታ ቦታ ወጥቶ የዓለም መንግስታትን ሁሉ በቅጽበት አሳየው ይላል። እንዲህም አለው፣ እነዚህ መንግስታት ስልጣንና ክብር ሁሉ ለእኔ ተሰጥቷል።
እኔም ለምወደው ስለምሰጥ ለአንተ እሰጥሃለሁ። ስለዚህ ብትሰግድልኝ ያንተ ይሆናል አለ። ብትሰግድልኝ ለአንተ ይሆናል። በዚህ ዘመን በጣም ብዙ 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 ሰው ነው ያለው ታውቃላችሁ። እንኳን የዓለም መንግስታት አይደለም ይሄን ያክል ብር እሰጥሃለሁ ቢባል፣ ሞባይል ላይ ምንድን ነው ባንክ account ላይ ብር ይገባልሃል ቢባል፣ miracle money ይመጣልሃል ሲባል እንኳን የሚሰግድ በየመንገዱ የሚሰግድ ሞልቷል። እና ኢየሱስ ክርስቶስን የዓለም መንግስታትን ሁሉ እሰጥሃለሁ ብትሰግድልኝ ለምወደው ነው የምሰጠው ለአንተ እሰጥሃለሁ አለ። ኢየሱስ ክርስቶስስ ምን ብሎ መለሰ? ለጌታ አምላክ ብቻ ስገድ፣ እርሱን ብቻ አምልክ ተብሎ ተጽፏል። የት? እዚህ ውስጥ፣ እዚህ ውስጥ መከተ፣ ገደለ። ጌታ አምላክ ብቻ አምልክ ለሱም ስገድ ተብሎ ተጽፏል። አሁን እንዳትሸወዱ ሶስተኛውን ልነግራችሁ ነው። ሶስተኛው ላይ ሰይጣን በአንድ ወቅት ታውቃላችሁ ክሩብ ነበር፣ መልአክ ነበር በሰማይ። ወደ ምድር የወደቀበት ምክንያት ከእግዚአብሔር ጋር ተካከላለሁ፣ ዙፋንንም ከፍ ከፍ አደርጋለሁ፣ ለእኔም ልሰገድልኝ ይገባል በማለቱ ምክንያት ነው። እና አንዳንድ ሰው ሰይጣን መጽሐፍ ቅዱስን ምንም የማያውቅ ነው የሚመስለው። ሰይጣን መጽሐፍ ቅዱስን ሙሉ በሙሉ ይዞታል። ሁሉንም ያውቀዋል። ሁሉንም ያውቀዋል። ሙሉ በሙሉ ነው የሚያውቀው ሰይጣን መጽሐፍ ቅዱስን ሙሉ በሙሉ። እና ሰይጣን መጽሐፍ ቅዱስን አውቆ እናንተ መጽሐፍ ቅዱስን ሳታውቁ እንዴት ጦርነቱን ልትዋጉ ትችላላችሁ? እንዴት ልንዋጋ እንችላለን? ስለዚህ የእግዚአብሔርን ቃል መማር ግዴታ ነው። በቃ ጦርነቱን ማሸነፍ ካለብን የእግዚአብሔርን ቃል ነው መማር ያለብን። የእግዚአብሔርን ቃል ነው። አሁን የመጨረሻውን ጥያቄ እንዴት እንደሚያቀርብለት ተመልከቱ። ከዚያም ወደ ኢየሩሳሌም ወስዶ በቤተ መቅደስ ጉልላት ላይ አቆመውና እንዲህ አለው፣ የእግዚአብሔር ልጅ ከሆንክ እስቲ ራስን ከዚህ ወደ ታች ወርውር፣ ከዚህ ወደ ታች ወርውር የእግዚአብሔር ልጅ ከሆንክ፣ ምክንያቱም እንዲህ ተብሎ ተጽፏል ብሎ ነው የሚጀምረው። ማን? ሰይጣን። ሰይጣን መጽሐፍ ቅዱስን ይጠቅስለታል። አሁን እንደዚህ ተብሎ መጽሐፍ ቅዱስ ላይ ተጽፏል። ምን ተብሎ? ይጠብቁ ዘንድ መላእክቱን ስላንተ ያዛቸዋል፣ እግርህም ከድንጋይ ጋር እንዳይጋጭ በእጆቻቸው ወደ ላይ አንስተው ይይዙሃል ተብሎ ተጽፏልና እስቲ አንተ ከዚህ ወደ ታች ራስህን ወርውር አለው። ሶስተኛው ጥያቄ በጣም ከባድ ነው። መጽሐፍ ቅዱስን ጠቅሶ ነው የመጣው። ለኢየሱስ ግን ከባድ አይደለም። ክብር ለኢየሱስ ይሁን። ለእኛም ከባድ አይደለም። ኢየሱስ ስላሸነፈው። የተሸነፈ ጠላት ነው ያለን፣ የተሸነፈ ዲያብሎስ ነው ያለን። እና ኢየሱስ ምን ብሎ መለሰ? ጌታ አምላክህን አትፈታተነው ተብሎ ተጽፏል። ጌታ አምላክህን አትፈታተነው ተብሎ ተጽፏል። እግዚአብሔር ይችላል አይችልም? ይችላል፣ ግን አንፈታተነው። ከዚህ በኋላ ታስታውሳላችሁ ሶስቱ ወንድማማቾች ወደ እሳት ውስጥ ሲጣሉ እንደዚህ አሉ። ናቡከደነጾር ላቆምከው ለወርቅ ምስል አንሰግድም። እኛ የምናመልከው አምላክ ሊያድነን ይችላል። ባያድነንም እንኳን ለወርቁ ምስል ግን እንደማንሰግድ እወቅ። ባያድነንም ለወርቁ ምስል ግን አንሰግድም። ምንም ጥርጣሬ የለንም እንደሚያድነን። እግዚአብሔር እንደሚያደርግ ይታወቃል። እግዚአብሔር እንደሚችል ይታወቃል። እግዚአብሔር እንፈታተናለን አንፈታተንም። እኔና እናንተም ኢየሱስ ክርስቶስ ሰይጣንን ባሸነፈበት መንገድ በክርስቶስ ኢየሱስ ስም በእግዚአብሔርም ቃል እናሸንፈዋለን። ደግሞም ኢየሱስ ክርስቶስ የተሸነፈ ጠላት ነው ለእኛ ሰጥቶን የሄደው። ክብር ለኢየሱስ ይሁን። የረዳን እግዚአብሔርን እጅግ አድርገን እናመሰግነዋለን። አጭር ጸሎት ብቻ አድርገን እንጨርስ።